አንድ ላይ ለመሆን ዛሬ still እያሰበ ነው። ግን እሷ ትላንትና ያ ሁሉ ያደረጉትን ለአመታትን የዘለቁበትን የፍቅርን የሶስቱ ቃላት ጥምረት የሆነውን ፍቅርን ረስተው ሌላ አካል ሄዳ ከህይወቷ፣ ማለትም በህይወቷ ውስጥ ያለ ሰው ረስታ ሌላ አካል ሄዳ ህይወታቸውን እየረበሸች ይገኛል። ለምን ግን አስፈለገ? እዚህ ጋር በስነ ስርዓት አስደስቷት ተደስታ የምትኖርበት ፍቅር እየሰጣት
በጣም ያሳዝናል፣ እውነት ለመናገር ማለት ነው።
ለራሱ አላማ እኔ አላቅም፣ ከእሷ ጀርባ ሌላ ሰው
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እንግዲህ በምስሉ የምትመለከቱት cap የለበሰው የሄርሜላ የድሮ ባሏ ነው። ስለዚህ አሁን ላይ እና አብርሽ ጋር መጥታ በምታደርገው ነገር ለዚህ ለጓደኛው እየተናገረ ነው። ምክንያቱም ከአሁን በፊት አብረው ለ3 አመት እንዲሁም ልጅም አላቸው ይመስለኛል እና በቃ በፍቅር ጥረው የሚኖሩበት ህይወት አላቸው፣ የሚያስደስት ህይወት። እንግዲህ ከእሱ ጋር ስትጋጭ ነው መጥታ እዚህ አብርሃም ጋር መጥታ የሰው ህይወት እየረበሸች ያለችው። ልጁን እንደሰማችሁት እንግዲህ ምናልባትም ከጀርባ የላካት ሰው ሊኖርም ይችላል ላይኖርም ይችላል። እዚህ ጋር በዚህ ልክ እሱ እያፈቀራት የበደለችውን በደል ሁሉ ረስቶ ዛሬ ላይ አብረን እንሁን እያላት እሷ ግን እሱን አልፈልግም ብላ የሰው ህይወት ውስጥ የሰው ትዳር ውስጥ ሄዳ እየረበሸች ነው ያለችው ና ለምን እንደሆነ ግራ ነው የሚገባን። ና እሱ እንግዲህ እንደምትሰሙት ብዙ ነገሮችን ተናግሯል። እንግዲህ ከልጁ ቻናል ገብታችሁ ሙሉን ቪዲዮ ማየት ትችላላችሁ። እሱ እያለ ያለው እንግዲህ ያው ብዙ ነገር የሰው ላይ አብሮ ሲኖር መቀየም ይኖራል፣ በደል አለ። በደል የበደለችኝ እሷ ናት። ነገር ግን እኔ አሁን በደል በደለችኝ የምልበት ሰዓት ሳይሆን በቃ የተበደልኩትም ነገር ልበደል ችግር የለውም። ነገር ግን ያንን ሁሉ ይቅር ተባብለን በይቅርታ አልፈነ ይቅርታ አድርጌላት አብረን እንድንቀጥል ነው የምፈልገው እያለ ያስፈልጋታል። እሷ ደግሞ እሱን ጋፐር አድርጋ እዛ ጋ እዚህ ጋ የሰው ህይወት ውስጥ መጥታ ትረብሻለች እና ምናልባትም ተልእኮ አላት፣ ምናልባትም ደግሞ ለምን እንደሆነ ግራ እስኪገባን ድረስ እያሉ ነው። እዛ እንደዛ ለሞትልሽ የሚላ ፍቅር እያለ የበደለችውን ረስቶ ነው አብረን እንሆን እያለ በዚህ ልክ ለምን መጥታ የሰው ህይወት እየረበሸች እንዳለ ማንኛውም ሰው ግራ ገብታችኋል ማለት ነው። እና እኛም ግራ ተጋብተናል ትላላችሁ። ብቻ ከባድ ነው። ስለዚህ እንደዚህ ከሆነ ምናልባት አንደኛ እንደተባለው ከጀርባ የላካት ሰው ይኖራል። ሁለተኛ ደግሞ አብረሽን ለዛ ልጅ መበቀያ ልታረገው ነው ብዬ ነው የማስበው። ልጠቅመው ሳትሆን ያነኛው ባሏን ልታን በቃ ብዙ ሴቶች ታውቃላችሁ አይደለ? ብዙ ሴቶች የሚያደርጉት ነገር አለ። አንድ ሰው ጋር ሲጣሉ እሱን ለማስቀናት የሰው ፎቶ አንጥተው ማድረግ፣ የማይፈልጉ ሰው ጋር መሄድ፣ የእነሱ ያልሆነ ሰው ጋር መለጣጠፍ፣ በቃ ሀታ ለው መንገድ ላይ እየሄዱ ባሏን ባየች ሰዓት ቆንጆ ሰው ወይም ደግሞ ከሱ የተሻለ ሰው በአቋም የሚሆን በምን ሀየች አውቃት ያንን ሰው ጋር ተለግታ የምትሄድ ሰውን እኔ ያውቃለሁ ማለት ነው። ብዙ ልጆች ብዙ ሰዎችን ከሀገርም ከዚህ ምን ያውቃለሁ እና በቃ ባላቸው ጋር ከተጣሉ እነሱ ወንድማቸው እኮ ሊሆን ይችላል፣ ያን ወንድማቸው ይሆናል፣ ግን እነሱ ይሄን ነገር ድርጊት ነው የሚሰሩትና ስለዚህ ይሄ ነገር ደግሞ ለማንም አይጠቅምም። ለእሷም ቢሆን ለሌላ ሰው በጣም ይጎዳል። ሌጣ ሰው ከሆነ ችግር የለውም። ይሄ ሰው አሁን ላጤ ቢሆን አብርሃም ባሏን ለማስቀናት ትጠቀመውም አትጠቀመውም ለወደፊትም ትፈልገው ታፍቅረውም እሱ ችግር የለውም። ነገር ግን እዚህ ጋር ህይወት እየተበላሸ ነው ያለው። አብርሃም አገኛለሁ ስትል የሁለት ሰው ህይወት እያበላሸ ነው። የሌላ የሌላውን ትታችሁት የቅርብ ሰው አንደኛ የአብርሃም ልጅ አለ፣ ሁለተኛ ደግሞ ያው ሩታ ሚስቱ አለች እና በጣም ይደብራል። በእንደዚህ አይነት ነገር የምትጓዙ አይነት ሰዎች አላህን ፍሩ። በጣም ያስጠላል። ማንም ሰው የዘራውን ነው የሚያጭደው። ምናልባት ዛሬ ሰዎችን የጎዳችሁ ወይ ደግሞ ለሰዎች መበቀያ ሆናችሁ ትመስላላችሁ። ነገር ግን ነገ ጧት አንቺ በዘራሽው ማንም ሰው ሊያጭድ አይችል። ያችኑ የዘራሻትን ነገር ነው የምታጭደው ነው። ስለዚህ ይህን ነገር ባታደርጊ ባልሽን ማስቀናት ከፈለግሽ ራሱ ሌላ ትዳር የሌላቸው ላጤ ለምሳሌ በአብርሃም ዙሪያ ራሱ ብዙ ወንዶች አሉልሽ አይደል? ከፈለግሽ ራሱ በአብርሃም ዙሪያ ራሱ ከአንደኛው ጋር ሆነሽ መስራትም ትችያለሽ፣ ስራሽንም ከፈለግሽ እንዲሁም ደግሞ እሱም ባልሽን ማስቀናት ከሆነ አቋም መልክም ያላቸው ልጆች አሉ። ማሻአላ ብዙ ላጤ የሆኑ ምንም ንክክ የሌላቸው። ግን አንቺ ከእንደዚህ አይነት ሰዎች ሳይሆን እነሱን እንትን መጠጊያና መቅረብ ያደርገሽ የአብረሽን ህይወት እያበላሸ ስለሆነ ዋጋ ትከፍልበታለሽ። ኢንሻአላ እና ባሏ እንግዲህ እንደምትመለከቱት ተናግሯል። ሙሉን ቪዲዮ ገብታችሁ እስከ መጨረሻው ከሱ የሚለውን ነገር አዳምጡት እና በጣም ከባድ ነው። እንደነዚህ አይነት እህቶች ተጠንቀቁ። ስለዚህ ሩታ ደግሞ በቃ አሁን ላይ ሄርሜላ የምትፈልገው የአብርሽና የሩታን ፍች ትፈልገዋል። ገብቷችኋል? የማትፈልግ ቢሆን ኑሮ አንዴ ሁለቴ ሶስቴ አራቴ ስንት ሰው ነው ውጭ ከህይወታችሁ ያላት ትወጣ ነበር። ነገር ግን እሷ ክፍተት ነው የምትጠቀመው። ከሱ ጎን ለእሱ አለሁ እያለ ያውቃ ሩታ ባየቻ ቁጥር እየቆረጠች ስለምከድ፣ ስለዚህ ሩታን ለማስቆረጥ ነው እየተጠቀመች ያለችው። እና ሩታ እዚህ ጋር መንቃት ያስፈልጋል። የሚያደርግባት ነገር ሊያማት ይችላል። ነገር ግን አንዳንድ ጊዜ እየመረረንም ቢሆንም መዋጥ ያለብን ነገሮች አሉና እናንተ በለፋችሁበት ቤት ማንም ሰው መጥቶ ሲፈነጭበት ቦታ መልቀቅ የለባችሁም። ማንም ሰው መጥቶ ሊረግጣችሁም ሆነ ሊናገራችሁም የሆነ ነገር ሊያደርግላችሁም የሚችለው በሰጣችሁት ልክ ነው። ስለዚህ አሁን ሄርሜላ አብርሃምን ሀላፊነት እያደረገኝ ነው። ነገ ጧት ደግሞ በቤቱም በገንዘባቸውም በሁሉ ነገራቸው አብሮ ያፈሩትን ነገር መጥታ እሷ ያለ አንድ ነገር እሱ ጋር ትዘንጥበታለች። ሲጀመር ልጣቅመው እኮ አይደለም ሩታና እሷን ካለያየ በኋላ ካላስ አንደኛ የመጣበት አላማ ምናልባት የሁለቱን አብሮነት የማይፈልግ ሰው የሆነ ሴራ ነው ሲመስለኝ። ሁለተኛ ደግሞ ለራሷ እንኳ ወደውና ፈልገው ቢሆን በቃ ያኔ ማን እንደ በፊቱ አትታመልም። አንዳንድ ነገሮች ሲመጡባት አሁን እስኪ ሩታ እሷም ሆነ ሌላ ሴቶችን ችላ እስከዛሬ የቆየችውን ያክል አንድ ቀን አታድርም በእሷ ቢደርስባት ገብቷቸዋል። ስለዚህ የለመደ ልማድ ያሰርቃል ከማድ ይባላል። አብረሽ ደግሞ ይሄ ነገር አሁን ካላስ በቃ ለምዶበታል ማለት ትችላላችሁ። ስንት ሰው ጋር ነው ስንት ሰው ጋር አሁን ወዲያ ሲያደርግ ወዲያ ሲያደርግ በቃ አበላሽተውታል። ጸባዩ ማንነቱ ስለተቀየረ ነገም በሷ ላይ እንደዚህ አይነት ነገሮችን ካረገ በደቂቃ ነው የምትለየው። ለምን አንደኛ ምንም ያደረገችው ነገር የለም፣ ያከሰራን ነገር የለም። እኔ ለምን ያለ አብራ ነው ዩቱቧን ነው እያሳደገኝ ነው። ከተግባቡና ጥሩ ከሆነ አብራ ትቀጥላለች፣ አልሆነ ደግሞ ትታው ትሄዳለች። በቃ በዚህ ልክ ነው ብላ ነው የምታስበው የምገባው። ስለዚህ እንደዚህ ለምታደርገው ነገር ሩታ እንደምንም ብላ ታግላ ከዚህ ህይወት ውስጥ በቃ አሁን ለጊዜው በቃ መውጣት የለባትም። እንደምንም ብላ ተሀመላ እሱንም ጓደኞቹ የእውነት እናንተ የማታስመስሉ ከሆነ፣ የእውነት የምትወዱ ከሆነ፣ እውነት የእሱ ደስታ የሚያስደስታችሁ ከሆነ እዚህ ጋር ሩታንም ቀስ አድርጋችሁ እንድትመለስ ማድረግ ምከሯት። አሁን ለእኛ የተረዳነው ነገር አለ። እኛ ከተረዳነው በላይ ደግሞ እናንተ በማስረጃ ወይም ደግሞ እሷንም ቀርባስ ያለችውን ስለሰማናት፣ ስለዚህ ሩታን ከዚህ angle መውጣት የለባትም። በቃ ለምንም ያክል ቢሆን መውጣት የለባትም። ዝም ብላ እንደምንም ብላ ታግሳ ልጇን ተውለድ እንዳለች እዛው ላይ ሆነ ልጇን ከወለደ በኋላ እስከዛ ነገሮች ከተስተካከሉ ስታየው ከባሰበት ደግሞ ችግር የለውም። ግን የአሁኑም በር መዝጋት አለባት ሩታ። ለምን እሷ ወጥታች ትገባለች? እንደምትመለከቱት የእነሱን ደስታ ስለማፈልግ እና የእነሱ መለያየት ስለማፈልግ ውጭ እየተባለ ዛሬ ወጣው ትላለች፣ ነገ ተመልሳ ትመጣለች። ከእነሱ ዘወር ካለኝ የአብርሽን ፎቶ እየለጣጠፈ አብረው ያሳለፉትን እያመጣ ትለቃለች። ይህን ሁላ እያየች ሩታ የባሱ እንድትናደድ ማለት ነውና እንደዛ ስለሆነ ሩታ ደግሞ ትዕግስት አላት። ወላሂ ሌላ ሰው ቢሆን ተርግሞ ተርግሞ ነበር የሚጥላት፣ እዛው ይጋድሏታል እንጂ እና እንደዚህ በጣም ትዕግስት አላት። ስለዚህ አሁንም ቢሆን ለእሷ አሳልፈሽ መስጠት የለብሽም። ለእሷ ደስ እንዲላት ነው አንቺ ትተሽ የምትሄጂው መሆን የለበትም። ስለዚህ አሁን አንቺ እንደምንም ብለሽ ከዛሬው አይበልጥም ከጎንሽ ይሁን እስከምትወልጅ ድረስ እሷንም ደግሞ አክሽፊያት እንዲያገባ አንቺ ካለሽ በቃ ወይ አባቷ ተስፋ ትቆርጣለች ትወጣለች። እና እጅ መስጠት የለብሽም። ለእንደዚህ አይነት ሰው ማክሸፍ አለብን። ባትፈልጊው እንኳ ራሱ የእሷን በር ዘግተሽ እሷ ከሄደች በኋላ ከተመቸሽን ከተመቻቻችሁ ካስተካከለ ትኖራላችሁ። ካልተመቻቻችሁ ደግሞ ይዛኔ ማቆም ትችያለሽ እንጂ አንቺ ለፍተሽ ለፍተሽ እሷ መታ መፈንጨት የለባትም ባይ ነኝ። እስኪ እናንተም የራሳችሁን አመለካከት comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ sub እያደረጋችሁ አበረታቱኝ። እወዳችኋለሁ። Bye bye። በቀጣይ ቪዲዮ እስከምንገናኝ አብሬያችሁ ነበርኩት። ይቡነ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።